ለማጋለጥ ነው። ሰላም ታረቀኝ።
አይ ሞጥዬ፣ እንዴት ነው? ሁሉ መልካም። I'm proud of you, man።
ከየት ነው ወንድሜ?
ከቡልቡላ፣ ከቡልቡላ።
ቡልቡላ ማለት የትኛው ነው? ቦሌ ነው?
ቦሌ ቡልቡላ።
ቦሌ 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 ቡልቡላ ቦሌ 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 4 ኪሎ ቦሌ። የኦሮሞ ልጅ ነው ጀግናው።
አዎ።
በጣም ኃይለኛ። አንተ ደግሞ ጸዳ ያልክ ኦሮሞ መጣ። ኮፍያዋን ከየት ገዛት?
Thank you። አገኘው በቃ ሱፐር ማርኬት። በቃ ሞልቷል።
እኔ እዚህ ሀገር ፈልጌ ያጧት ኮፍያ።
እውነቴ ነው። ሞልቷል፣ ሞልቷል። ከፈለክ እንደውም ተጨማሪ ሌላም አለኝ። ከፈለክ በቃ
አሳየኝ ሌላኛውን።
ምን አልከኝ?
እስኪ አሳየኝ ሌላኛውን ኮፍያ። ጥቁር ኮፍያ አለችኝ እኔም leather።
እኔ ምልክ okay።
ጸዳ ያለ ኦሮሞ ነው ይሄ። ቡልቡላ ነው፣ የቡልቡላ ሰው ነው። ከባሌ ወደ ቦሌ የገባ ነው። አሁን ይሄኛው ኦሮሞ ነው።
መዓት አለኝ ሲታይ እኮ።
ጀግና እ?
መዓት አለኝ ይኸው።
እስኪ ምን አይነት brand ነው? እኔም leather ጥቁር ኮፍያ አለች ላሳይ።
አይቺማ ትንሽ ለየት ትላለች። በጣም አሪፍ ነች፣ ውድ ናት እቺ እና አለኝ መዓት አለኝ። እኔ ምልክ
ስንት ተገዛች እሷኛዋ ኮፍያ?
ይቺማ ወደ 1000 ከምናምን ነው፣ ግን ከዶላር ከሆነ I don't know how much is it, I don't know ግን
በኢትዮጵያ?
Yes, ኢትዮጵያ። አይ ኢትዮጵያ ሳይሆን የሆነ ኦሮሚያ የሚል እንትን ጽሁፍ ስላለ I think it is
እስኪ አሳየኝ፣ ጽሁፏን አሳየኝ እስኪ ጽሁፏን።
አይ ጽሁፉ ትንሽ አይ ለጊዜው ይኑር፣ ለጊዜው ይኑርና ግን አንተ ጥያቄ አለኝ ግን።
እሺ ቀጥል።
ሞቲ አይ በጣም አይ አይ በቃ ተመሳሰልብን እንጂ እና አንተ በቃ ምላሳም ነው የላካ አንተ።
አሀ ቀጥል እስኪ።
እና ብዙ ሰዎቹ በቃ እሱ ጥሩ ልጅ ምናምን ይሉሃል እንጂ በጣም ቦቅባቃ ሲሆን አሉ ብዙ ሰዎቹ።
አሀ እሺ አይ ቀጥል ቀጥል። ከየት ነው የመጣ ግን? ከባሌ ወደ ቦሌ ነው የመጣ? በምንድን ነው ወንድም?
ቦሌ ቡልቡላ 4 ኪሎ፣ ቦሌ ቡልቡላ 4 ኪሎ።
በዋቆ ይዣለሁ፣ በዋቆ ይዣለሁ በአባገዳ። ከባሌ ወደ ቦሌ በአህያ ነው ተጭናችሁ የመጣችሁ ኦሮሞዎች?
ምን ማለት ተቆጣጠርኩ እኮ አሁን።
ኦሮሞን አሁን ትፈርዱበታላችሁ። ኦሮሞ እኮ ሞኝ እኮ አሁን ታርቆ እኮ ምንም አያውቅም። ቦቃ ቦቃ አሉ ምንድን ነው አሁን እሱ መናገሩ ለማዋረድ ተልኮ ነው። ማዋረድ እኮ ነው። ኦሮሞ እኔ ኦሮሞ በኦሮሞ ክፋት የምትይዙ ሰዎች እኔ በጣም አዝናለሁ። ህወሓት ናት ከጀርባ የምገፋቸው። ይሄ እኮ ሞጣ ቀራኒዮ አግኝቸው 2 ኪሎ ስጋ ቁርጥ ወይም ጥብስ፣ የበግ ጥብስ 2 ኪሎ አስጠብሰህ ቄራ አካባቢ ወረዳ 24 ወይም 20 አካባቢ 21 ቄራ እዚያችሁ የበግ ከብት በረቷ ፊት ለፊት አረቄ ቤት አለች እና ጨጓራ የኦሮሞ የሚቀቀልባት፣ እሷ ደግሞ ገብተህ ጨጓራዋን ቀቀል አድርገህ ጨዋን ጨመር ጨመር አድርገህ ብላ ምጠር ጠቅጠቅ አድርገህ እስኪ ሄደን በጨዋን አረቄ አምጥተህ ወይ ደግሞ ሶስቷን ጠቅጠቅ አድርገህ እንሂድ እንሂድ ጠጅ ቤት አጫ በረዶ እንግባ ብለህ ብትወስደው በቃ አማራ እኮ ምንድን ነው አማራ እኮ ልይ በቃ በቃ አማራ ነፍሴ ነው ነፍሴ ነው እኮ አማራ ዝም ብሎ እኮ ነው እና ሽመልስ አብዲሳ እኮ ነው እኛ የሚያሳስቱ እንዲህ ነው እኮ አማራ እኮ ይሄ በቃ እኔ ተሳስቻለሁ ብሎ ቁጭ ነው። ኦሮሞን አሁን ቂም የሚይዝ ሰው እኔ በኦሮሞ በጣም እኔ ብዙ ሰው ቂም ሲይዝ የአማራ ልጆች እኔ ይገርመኛል። ይህ እኮ ኦሮሞ አስረግጬ ነው የምነግርህ። ሲፈራ ነው ወጣት መነኩሴ ጫካ ውስጥ የሚገባ፣ ውጊያ ሲፈራ፣ ማረስ መቆፈር መነገድ ሲያቅተው ፂሙን አስረዝሞ የሚንቀሳቀስ። Copy link አድርግ guys፣ copy link አድርግ። መግባት አልቻላችሁም። እስኪ አንድ ጊዜ አንዳንድ 10 10 ጊዜ share አድርጉት እስኪ። ልትገቡ አልቻላችሁም። ሪፖርት ስለሚደረግ ላስገባችሁ አልቻልኩም። ታምር ታምሬ ነገር ትሰሙ ነበር። ምን እናድርገው? አስቆሙ እስኪ ሁላችሁ በ gift፣ ሁላችሁም gift። አንድ ደቂቃ ለ gift ሰዓት ልስጥ እናስተካክሉ። ቀጥሉ። ለ gift ዝም ብለህ ቃሪያ ምናምን ይሄ እንትን ላኪ ከፍከፍ ያለ gift ላይ ቃሪያ ምናምን ይልክልኛል። ምን እኔ እኮ ሳንቲም ማገኝበት እንዳይመስል ሚዲያው እንዲቀጥል 70% ይፈልጋል ወንድም የቲክቶክ ገንዘብ ይፈልጋል። Thank you ቀጥል። ቃሪያ ራሱ ምላሴ ከቃሪያ በላይ ምን አባሽ ያደርግልኛል? ቃሪያ ምናምን ትልካለህ።
አበባ ምናምን ምን ያደርግልኛል? የእኔ ምላስ ከቃሪያ በላይ ነው ወንድም። ቃሪያ ምናምን ይሄን በርበሬ አትላክልኝ። ከፍ ያለ ነገር ላክ። የቴክሳስ ኮፍያ ምናምን፣ ከዚያ በላይ ቲክቶክ ገን ምናምን አንበሳ። ይህ ዝም ብሎ ቃሪያ ጎመን ምናምን ምን ያደርግልኛል? ቀጥሉ ቀጥሉ። አንድ 30 ሰው ቀጥል። ምን አባት ትሰራለህ? Enjoyment ከፈለክ፣ ፖለቲካ ከፈለክ፣ political satire show ከፈለክ የሞጣ ሚዲያ እየረዳህ፣ እየሳክ፣ እየተዝናና፣ እየተናገርክ፣ እየነካህ፣ እያነካህ፣ share እያረክ፣ copy link እያረክ፣ tap tap እያረክ መቀጠል ነው። ጨለማ ከሆነ በሌላ ዓለም ላይ ያላችሁ ደግሞ ከሚስቶቻችሁ ወይ ከ girlfriend ኣችሁ በኋላ መቀመጫቸውን tap tap እያረጋችሁ፣ ከዚህም tap tap እያረጋችሁ gift ኡን እየሰጣችሁ መቀጠል ነው። አውቃለሁ አሁን ወንድና ሴት በቀጥታ ቲክቶክ እያየኝ እንደሆነ አውቃለሁ። ስለዚህ ሴትና ወንዶች አልጋ ላይ ያላችሁ ከኋላ tap tap አድርግ፣ ይህንንም ሚዲያ tap tap እያረግ ቀጥል። ዓለም እኔ እንደዚህ ይታየኛል። ቅዱስ ስለሆንኩ እኔ ይታየኛል። የሚገርማችሁ ከማቲያስ በላይ እኔ ቅዱሱ ነኝ። በጣም ንጹህ የሰብአዊ መብት ታጋይ፣ ለሰው ልጆች መብት የምቆም ፍንትው ብሎ ዓለም ይታየኛል። ብዙ ወንዶችና ሴቶች አሁን በአልጋ ላይ ሆነው እኔን live እንደሚከታተሉ ይታየኛል። እንዲሁም አንዳንዶች በግራ እጃቸው ጡት ይዘዋል። አንዳንዶች ደግሞ በ right በኩል ያለው መቀመጫ መታ ያደርጋሉ። አንዳንዶች ደግሞ ወይኔ እያሉ ይስቃሉ። ስለዚህ ሁላችሁንም እያየኋችሁ ነው በመንፈስ። የማይገለጥ ነገር የለም። እግዚአብሔር ብቻ ነው የልብ አዋቂ። ግን እኔም ልበ አምላክ ዳዊት እንደሚባለው ደርሻለሁ ማለት እችላለሁ። ያውም ዳዊት 1000 chick ነው የሚጨፈጭፈው። እኔ አንድ ሚስት ነው ያለች። እኔ ነኝ ቅዱሱ፣ ከዳዊት በላይ ቅዱሱ እኔ ነኝ። ጎልያድን አብይን አለመግደል ብቻ፣ እሱን ደግሞ ፋኖ አሰማርቻለሁ፣ እያንቀሳቀስኩ ነው።
ደህና ነህ?
እንዴት ነሽ? ከየት ነው?
እግዚአብሔር ይመስገን ሰላም ነው።
ሰላም።
ከዱባይ።
ከዱባይ። ቀጥይስ ቀጥይ።
ደህና ነህ ልልህ ብዬ ነው።
እግዚአብሔር ይመስገን ሰላም ነው። የት ሀገር ሰው ነሽ?
የጎጃም።
የት አካባቢ?
ባህር ዳር። ነግሬህ አውቃለሁ እኮ።
ስንቱን ሴት እኔ ላስታውሰው? ሚሊዮን እኮ እንደ ንጉሥ ሰለሞን እኮ እየከበባችሁ ነው የተቸገርኩት ነው።
እኔ በጣም ከብቤ ያለው ከሌሎች የተለየ
አይ ጭራሽ
ብዬ ነው።
Sniper አልታጠቅሽም?
No፣ በቀንም በሌሊትም ኩራዝ እያስኩ ስለሆነ ትልምልህ ታስታውሰኛለህ ብዬ ነው።
ደግሞም አዲስ አበባ ትገባ ብሎ አማራ ወቅቱ አባረሩ። ይመችሽ።
ቅቤ አላለ ቅቤ የጠገበች ናት እኮ ዋርካዋን አላሳይም ያለ ቅቤ።
ያቺ አባገዳ የሚቀብራት ዛፍ ስለሆነች አያሳያል።
ያቺ አላሳይም። ደህናው ሰላም ጤና ይስጥልን ዳግማዊ ሽፈራው።
እንዲህ አለ። ቢራንዷ ምንድን ናስለው? ቢራንዷ እኳ
እሷ ቆይ ለጊዜ ትቆይ አለ። አንተ ደግሞ ዋናው ይህ መጋዣ መጋዣ አይደለም ይመስል አንተ መጋዝ ነው። ምን ይመስላል?
ሲያየው እኮ ደንግጧል። ይሄን ኮፍያ ሲያየው እኮ ደነገጠ። ይሄ leather ደንግጧል። ይሄ እኮ 650 ዶላር leather እኮ ነው።
አባቴ ተው ዝም ብለህ
$650 ማለት በኢትዮጵያ ውስጥ ታክሲ የሚያስገዛ ነው። ይሄ የቦሌ ታክሲ ነው። ቦሌ ታክሲ ነው።
አንድ ቮልስዋገን ያስገዛል። ምንም ምንም ጥርጥር የለም።
ጸዳ ብለህ ፒያሳ ላይ ድራፍት እየቀመቀምክ ቁልፉ ሰጠ ለባሌ ምናምን ማለት እባክህ ፓርክ አድርገው ብለህ እኮ ነው የምትገባ። ይሄን መኪና አነስ ያለ ፎርድ በእሱ ፓርክ አድርግልኝ መጣሁ፣ 20 ብር ሰጠው፣ ፓርክ አድርገው መጣሁ ብለህ ድራፍት ስቀመቅም ቆይተህ በ20 ብር እንደገና አምጥቶ በቁልፍን ይሰጣል።
ሰላም።
እየነዳ ወደ ሙሉላ ትሄዳለህ። ቀጥል።
ሰላም ጤና ይስጥልን። የተከበሩት አቶ ዳግማዊ ሽፈራው ገርባው እንዲሁም ቤተሰቦቻቸው። አረ አረ የኔ ጌታ ክብር ክብር፣ እንደው ለአንተ ክብር ይገባል። አመንሽም አላመንሽም የአማራ ወጣት የአማራ ብሔርተኛ ሞጣን ካላስከተልሽ ገደል ገብተሻል። ብርጅስቶሽን ካላስከተልሽ ከፊት ለፊትሽ ሰርኬን ካላስከተልሽ በኢኮኖሚው ብዙ አይነት ሰዎች አሉ እዚህ ሚዲያ ላይ የሚመጡ።
እነዚህን ደግፍ። አፎንድደህ አፎንድደህ ዜሮ ወጥተሃል። አሁን ፋኖም አስፎንድዶሃል፣ ቤተ ክርስቲያኗ መስጊዷም አስፎንድዳለች። ዜሮ ነው ያባዛለ። እያንዳንድ ዜሮ ዲግሪ ገብተሃል።
ንገረው።
ማታ መቀመጫ የሚባርክ ወንበዴ እንዴት ነፃ ያወጣኛል ትላለህ?
ክብር አይወድም። እርገጠው፣ በጫማ ይረገጥ፣ በጫማ ይረገጥ። እንዲህ በጣም እኮ በቃ ወደኋላ እየመለሰን እኮ ነው።
ይሄ ከባድ ሰውዬ ነው። ይሄ የአሩሲው በጣም ከባድ ወጣት ነው። ይረገጥ እያለ
ኢትዮጵያ ውስጥ አሁን እንደምታየው ከአንድ ትምህርት ቤት አሁን እንግዲህ በቀደም እንትና የሰራው ስራ አይተሃል። የትምህርት ሚኒስቴር የምትለው ምን እስቲ ከ2000 ምናምን ነገር ነው ትምህርት ቤት አንድ ሰው አላለፈው እና ባዶ
ብርሃኑ ነጋ እኮ ምን አደረገ መሰለህ? እና አሰፋ ወዳጆ የሚባል ወላይታው ምን አደረጉ? ለህወሓቶች እኮ የመደቦች ናቸው። ትግሬ እንግዲህ በጦርነቱ ነው አልተፈተንም፣ ምንም ነገር የለም እኮ ትግሬ 70% አሳልፎ እንኳን ሌላ ኦሮሞ ትንሽ ነው ያለፈው። ኦሮሞ ጉድ እኮ የለበለው በአማራ ሰበብ ኦሮሞ ብርሃኑ ነጋ አንድ ኦሮሞ አላለፈም እኮ ራሱ ጥቂት ኦሮሞ ነው ያለፈ። ትግሬን ግን 70% ተመልከት። አሁን ብርሃኑ ነጋን መቀመጫውን በጩቤ የሚወጋ ይጠፋል። አሁን አዲስ አበባ ውስጥ የሚያስፈራራለው እኮ አውጥቶ ፈርቷል ህዝቡ። ቅዘናም ትውልድ ነው የተፈጠረው። ይገላበጥላል ትምህርት ሚኒስትር ነኝ እያለ እያመከነ የኢትዮጵያን ወጣት እየጣለ የወራዳ ሌባ ግንቦት ሰባት። ዛሬ ደግሞ እስክንድር ነጋ የሚባል አሰማርቶ ይኸውልህ በቃ የፋኖን ትግር ቀጮ ብቻ እንደ አንዳርጋቸው ጽጌ በጣም ያሳዝናል። እና ስለሚናደድ ናስርን ላውርደው እየተናደደ ነው። እውነቱን ነው፣ እውነቱን ነው። እኔ በጣም ተናድጃለሁ። ለህወሓት ነው የሚሰሩ። ይረገጥ እያለ ነው እንግዲህ የኢትዮጵያ ህዝብ። እኔ ምንም ማድረግ አልችልም። ረገጣውን እንቀጥላለን ማለት ነው። እስኪ አንድ ሰው ላስገባ። Copy link share አድርግ። የአቡነ አብርሃምን እንትን ያስክ በረከት ዋለ። ሰላም።
ሰላም ሞታይ።
የት ሀገር ሰው ነህ?
የጎጃም።
በረከት ቀጥል። የቢቸና።
በጣም
እሺ፣ ምን አስተያየት አለ?
አስተያየት እኔ የሚረገጥ ነው የምለው። ልክ ልኩን ንገርልኝ።
መረገጥ ከፈለግ አብርሃምን ማውረድ አለብን ከ profile። አብርሃም ማለት እኮ ስማ፣ ሁለት የአሳ ምግብ ቤት ጣና ዳር ያለው ስንተኛ ፎቅ 450 ሚሊዮን ብር የገዛ፣ የራሱን ቤተክርስቲያን አሰርቶ ዙሪያውን ሸቀጥ የሚሸቅጥ፣ ህወሓት አምጥታ ቁጭ አደረገችው። እናቱ ዋሸራ አባቱ ትግሬ ነው። ይሄ ሰው ፋኖ ይመታ ያለ፣ ህዝቡ በተነሳ ቁጥር ጸጥ በሉ ተረጋጉ የሚለን ሰው ነው። ካድሬ ነው የሰውዬ። ይሄም ኤርሚያስ የምትለው የሚወሎ የብልጽግና የጨብጫቢዎች ናቸው። እና አብርሃም የተቀመጡ አማራን አንቀው ለመያዝ ነው። ቢዝነስ ነው እየሰሩ ያሉ። እዚህ ሀገር አፓርትመንት አላቸው። ሁለት ሴት ልጆች አሉ ምናምን እየተባለ ነው። ስለዚህ እነ አቡነ አብርሃም የተባሉ ሰዎች እውነተኛ አባቶች ከሆኑ ጳጳስ ሳይሞት ጳጳስ መሾሙን አልተቃወሙም። መጽሐፍ ቅዱስ እንደሚለው፣ የኦርቶዶክስ ዶግማ እንደሚፈቅደው ጳውሎስም ማቲያስም ከሰሜን አሜሪካ ቀሚሳቸውን እየጎተቱ የገቡ የወያኔ የአድዋ ጎታች ቀሚስ ጎታች ትግሬዎች ናቸው። እነዚህን ያልተቃወሙ ናቸው። እነዚህ ሰዎች አማራ በተነሳ ቁጥር ተረጋጉ የሚል ናቸው። አቡነ አብርሃም እኔ ራሳቸውን ማዋረድም አልፈልግም። የተባለውን ነው። ልጅ ይኖራቸው አይኖራቸው ተጣርቶ የሚደረስበት ጉዳይ ነው። ከባህር ዳር የተናገሩትን ነው ያልኩ። እኔ አላየውም። ዘመድኩን በቀለ ግን ተናግሯል። ሁለት ሁለት ልጆች አሏቸው ጠቅላላ ሲኖዶሱ ብሏል። እነ ሳዊሮስና እነ አባ ከድር የሚባሉ እኮ አማራ ሲሳለም ከርሟል። ተመልከት። እና አቡነ አብርሃም እውነተኛ ሰው ቢሆኑ ኖሮ ይሄ ሁሉ አማራ ሲቃጠል ሲገደል ህዝቡን ተነስ በሃይማኖት አማራን ጆሮ ላይ ዲሽ ብተክልለት አይሰማም። ይህ ሃይማኖት አባትን ግን ይሰማል። ዘርን የሚያጠፋ፣ ሚስትን የሚደፍር፣ ሀገርን የሚያጠፋ፣ ሃይማኖትን የሚያረክስ ዘርን ሊያጠፋ የመጣ ኃይል አለ። እንደ ድሮ እንደ 16ኛው መቶ ክፍለ ዘመን ተነስ ቢሉት ህዝቡ በአንድ ቀን ነው ግልብጥ ብሎ ቤተመንግስት ነው የሚይዘው። እነዚህ ሰዎች ግን ያችን ሊናገሩ አይፈልጉም። እንዲያውም ድርድር ያስፈልጋል፣ ሰላም ያስፈልጋል፣ ጸሎት ያስፈልጋል እያሉ ያውጃሉ። ስለዚህ እኒህ ሰውዬ እና ካድሬዎችን እባክህ ከ profile ላይ አውርድና ዋናውን የአማራ ጠበቃ ፖለቲከኛው ሞጣ ቀራኒዮን በክብር እንድትቀይርልኝ ይጠይቃል።
እሺ ሞጣዬ።
አሊያ ግን እዚህ ውስጥ አትገባም። ሁለተኛ አውርደህ አሁኑኑ አሳይተህ እንደገና ጠይቅ። አስረግጬ ነው የምነግርህ ከቢቸና።